አንቺ ጠየቅሽኝ፣ እንዲሁም ደግሞ በውስጥም ብዙ እህቶች እንደዚህ እየጻፋችሁ ነበረ። Comment section ውስጥም እንደዛው ምንድነው የሚለው? በራመዳን መጥፋት ሀራም ይሆናል ወይ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ረመዳን እንዴት ይዟችኋል? የረመዳን ስራ እንዴት ነው? እንግዲህ የረመዳን የስራ ምሬት አንድ ሁለት እያለ ነው ከመጀመሪያው ማለት ነው። ለማንኛውም ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ወደ ቪዲዮ።
ልጠፋ ነው ብለሽኛል። በራመዳን መጥፋት ሀራም ነው ወይስ ደግሞ ሀላል ነው የሚለውን ፈትዋውን የሃይማኖት አባቶች ስጡሽ ወይም ደግሞ የሃይማኖት አባቶችን ጠይቂ። ሀራም ነው ሀላል ነው የሚለውን ግን እኔ እንደ ምድራዊ እህትሽ የሚሰማኝን ነገር ልንገርሽና ይሆናል አዎ ይመቸኛል ካልሽ ጥፊ። ከዛ በኋላ እኔንም ጥሪኝ። እኔ ራሱ አራት አምስት ስራ መስራት ሰልችቶኛል። ያልፋል ይሆን ብዬ ነው ዝም ብዬ የምሰራው እንጂ ደብሮኛል። ይሄንን መስፈርት የሚያሟላ ሰው ካለ አንቺም ጥፊ፣ እኔንም ይዘሽ ጥፊ። ሌሎችም ነፍ ልጆች አሉ የምናስጠፋቸው፣ ተያይዘን እንጠፋለን። ቢያንስ አንድ አምስት ስድስት መስፈርት የሚያሟላ መሆን አለበት የሚያስጠፋን ሰው። ታዲያ አንደኛ ብንታመም ብንተኛ ሐኪም ቤት ወስዶን ስራ ብናጣ፣ ብንታመም ሐኪም ቤት የሚወስደን፣ አገላብጦ የሚያስታምመን፣ ቀና አድርጎ ውሃ የሚሰጠን፣ ምግብ ቢሰጠን ሰው ሀገር ላይ because ወላጅም ቤተሰብም ጎረቤትም ምንም ስለሌለን አንድ በይ። በሁለተኛ ደረጃ ደግሞ ብናጣ ገንዘብ አጣች ነጻች ገረጣች ሳይል የቤት ኪራይ ከፍሎ ምግባችንን ችሎልን ቤቱ የሚያስጠጋን ስራ እስክናገኝ ድረስ ሁለት በይ። በሶስተኛ ደረጃ ደግሞ ገንዘብን አተን ቡክራ በር ክፈች ይለኛል አንዱ በመስታወት እያየኝ እንደዚህ ማለት ነገ 8 ሰዓት ተኩል እንከፍታለን ማለት ነው። ላይ ነበርኩ የቤት ኪራይ ላይ የቤት ኪራያችንን የሚችል ቢሮአችንን ላሳያችሁ በዚህ አጋጣሚ አንድ part ኡ ነው። ሁለተኛ part ኡ እንደዚህ እዛ ድረስ አለ ማለት ነው። አይተሻል። ከዛ አስጠፋብኝ የቤት ኪራያችንን خلاص يا أخي مسكر خلاص الساعة 8:30። አይፈቱኝም እኮ ቤት ሄጄ ልረፍ እንጂ። ኧረ مسكر አንዴ አውርቼው ልምጣ። አይፈቱም እኮ በቃ። እና ብናጣ የቤት ኪራያችንን የሚችለን፣ ቤት ኪራያችንን ስራ እስክናገኝ ድረስ 4 ወርም 5 ወርም ምንም ቤት ውስጥ ቁጭ የሚያደርገን፣ ብንያዝ ፓስፖርታችንን፣ ሻንጣችንን፣ ርካሽ የሚሆን ውድ የሚሆን ያለንን ቁሳቁሶችን እንዳለ አቃብሎን ወደ ሀገር እንድንገባ የሚረዳን ሰው መሆን አለበት። ሌላ ደግሞ ፓስፖርታችንን ባያስረክቡ፣ እኛ ደግሞ አንዳንድ ወንጀሎች ኖረውብን በዛ ወንጀሎች ተከሰን ምናልባት ጣቢያ ቆይተን ከሆነ ፓስፖርታችንን ከሰራተኛና ማህበራዊ ክህሎትም ሊሆን ይችላል፣ ከፖሊስ ጣቢያም ሊሆን ይችላል፣ ከኤምባሲም ተከታትሎ ጠይቆ አምጥቶ የሚሰጠን ገብቷቸዋል። ወይም ደግሞ ክሶች ካሉብን ጠበቃ ሊያመቻችልን የሚችል ሙሀሚ፣ እነሷም ሙሀሚ ያላቸው በዛ አማካኝነት ነው። ያንን ሊያመቻችልን የሚችል ዋስ የሚሆነን ሰው፣ ያ የሚሆነን በዛ ደረጃ የሚሆን ሰው ካለ እና ይሄንን ሁሉ ኃላፊነት ስለ ጤንነታችን አገራችን የምንገባበትን የሚያመቻች፣ ብናጣ ብንቸገር የሚያበላን የሚያጠጣን፣ ብንራቆት የሚያለብሰን፣ ቤት የሚሰጠን ገብቷቸዋል። ይሄ አሁን ራመዳን ወቅት ስለሆነ ወይም ደግሞ አንድ ሁለት ስራ አላቸውና ኑ ኑ ኑ ብለው ካስጠፉ በኋላ እጃችን ላይ ያለውን ብር 4,000 የሚሆን 5,000 ተቀብለውን የመሽዋር፣ የቤት ኪራይ፣ የቅብርጥሴ የስራ ማስገቢያ ምናምን ብለው ያችን ሀው ካደረጉ በኋላ ሲቸግረን የሚገለማምጡን፣ ሲቸግረን አውጥተው የሚጥሉን ሳይሆን እስከ መጨረሻ ድረስ ይህንን ኃላፊነት ወስደው በሃይማኖታቸው ወላሂ ብለው ወላ ብለው ምለው ወይም ደግሞ እግዚአብሔር ምስክሬ ነው ብለው ምለው ቃል ኪዳን ገብተው ስለኛ ኃላፊነት ተሰምቷቸው የሚወስዱን ከሆነ ያለ አንቺም ጥፊ እኛንም አስጠፊን፣ ሌሎች እንዳሉ የከፋቸውንም እናስጠፋ። አብረን አንድ ወር እየሰራን አንድ ወር እያረፍን እንኖራለን። ወይም 15 ቀን እየሰራን 15 ቀን እያረፍን እንኖራለን። ምን አጨቃጭቀን እዚህ ካልተመቸን ሌላ ቦታ እየቀየርን ለምን እንደፈለግን የምንሆንበት ደገፍ የምንልበት ወንድም ወይም ደግሞ እንደ አጎት የሚሆን ወይ እንደ እናት ወይ እንደ አባት የሚሆን ኃላፊነት የሚሰማው ሰው ካለን ምን እንሰራለን? ማዳም روحي جيبي እያለች እያስጨነቀችን አንድ ቦታ ቀን በቀን እሷን ማየት ለራሱ ይሰለቻል። እየቀያየርን ደግሞ እንሞክረዋለን። ያ እንደዛ አይነት ሰው ካለ አብረን እንጠፋለን። ያ ግን ከሌለ ከባድ ነው። አርፈሽ ቁጭ በይ። ቢከፋሽ ነው ምልሽ፣ ቢያስጠላሽ ነው ምልሽ፣ ቢደብርሽ ነው ምልሽ። የመጨረሻ ደረጃ ላይ ከደረሽ እንደዚህ ተያይዘሽ ከማዳም ጋር በትኬትሽ አገርሽ የመግባት መብት አለሽ። ገብቶሻል? ደሞዝ ብትከለከይ ደሞዝሽን አፍንጫውን አስይዘሽ በቢሮ የሚሆን በሰራተኛ ማህበራዊ ጉዳይ መቀበል መብት አለሽ። በህጋዊ ነው የመጣሽው፣ በባህር ወይ በእግርሽ ምናምን አይደለም የመጣሽው። ይህንን ስል አዲስ ልጆችን መምከር ስላለብኝ ነው። ከዚህ በፊት የጠፋችሁ ወይም ደግሞ በባህር የገባችሁትን እናንተን abused ለማድረግ ወይም bullying ለማድረግ ምናምን አይደለም። ይህን ተረዱ እና ሕክምና ጤናሽ ቢታወቅ አስገድደሽ ነው የምልሽ። ስትፈልጊ ሰራተኛና ማህበራዊ ጉዳይ ደውለሽ፣ ስትፈልጊ ቢሮ ደውለሽ፣ የኢትዮጵያ ቢሮሽን ፖሊስ ጋር ደውለሽ ታምሜያለሁ አላሳክምም ብላኛለች ብለሽ አፍንጫዋን ይዘሽ የመታከም መብት አለሽ። ፓስፖርትሽ ቢጠፋ 5000 ሪያል እንደዚህ ተናንቀን ይዘናቸው አስቀጥተናቸው ፓስፖርትሽን እናስመጣለን። ቤቷ ውስጥ መሳፈሪያሽ ፓስፖርትሽ አይደለም እና ደሞዝሽን ብትከለከይ እንደዛ ጾታዊ ጥቃት ቢደርስብሽ evidence ካለሽ ወዲያውኑ አመልክተሽ ከሆነ ወደ ሆስፒታል አስወስደንሽ ከሆነ አስፈርደንበት መታሰር ካለበት ታስሮ ካሳ ተቀብለንልሽ ሀገርሽ ትሄጃለሽ። ህጋዊ ስትሆኚ ማለት ነው። ቢያንስ ቢከፋሽ ደስተኛ ባትሆኚ በሰላም እንደዚህ ሻንጣሽን እየጎተትሽ አገርሽ መግባት መብት አለሽ። ገብቶሻል? ህገወጥ ግን ሆነሽስ ወፍ ትርፉ መንከራተት ነው። ትርፉ መሰቃየት ነው። በዛ ላይ ደግሞ አንድ ወር ሁለት ወር ብትሰሪ ስራ የለም። አበሻው ደግሞ ከማዳም ከፍቷል። ልንገርሽ አሁን ነይ ነይ حبيبتي ምናምን ምናምን የሚሉሽ ሀው አድርገው እስኪበሉ ድረስ ነው፣ ያለሽን ብር እስኪቀበሉሽ ድረስ ማለት ነው። ከዛ በኋላ ደግሞ ወይም ደግሞ ወንድም ከሆነ ምንም ከሆነ እዛ ጋ ግመሉ ምኑ ምኑም ከሚጠብቅ በአንቺ ሊተዳደር ስለሚፈልግ ነው። የደበርሽው ቀን አውጥቶ ነው የሚጥልሽ። ገብቶሻል አይደል? የደበርሻት ቀን አውጥታ ነው የምትጥልሽ። እስከ መጨረሻው ድረስ risk ኡን ወስዳ ጣቢያ መታወቂያዋን አስይዛልሽ፣ ኢቃማዋን እንደዚህ ኢቃማዋን አስይዛልሽ፣ እንደዚህ አስይዛ ወይ እንደዚህ አሳይታ ሂዳ አትጠይቅሽም። እዚህ ነች ያለችው ምን ሆና ነው አትልሽም። አንቺ ነሽ ያስጠፋሽው ተብዬ እጠየቃለሁ ብላ ስለምታስብ ማለት ነው። ኃላፊነቱን እስከ መጨረሻ የሚወስድ ሰው በሌለበት ሀገር፣ ወላጅ በሌለበት፣ ቤተሰብ ዘመድ በሌለበት ሀገር ልጥፋ ለእኔ እቃቃ ጨዋታ ነው። እዚህ ከምትጠፊ እኔ ወደ ሀገርሽ ብትጠፊ ደስ ይለኛል። እና ይሄንን ሁሉ ኃላፊነት የሚወስድ ሰው ካለ አስምለሽ አስገዝተሽ ጥፊ። ከዛ እኛም እንጠፋለን። ያለበዛ አርፈሽ ቁጭ በይ። ይህ ስል መልእክቴን አስተላልፋለሁ። ደክሞኛል፣ ልውጣ።